ጤና ይስጥልን የመጽሐፍን በዜማ ቤተሰቦች እንዴት ናችሁ? ዛሬ በአና ማስታወሻ በቀጣይ ክፍል ተመልሼ መጥቻለሁ። በባለፈው ክፍል አና አዲስ ጓደኛ ለመፍጠር ብቸኝነቱን ስለከበዳት የግዴታዋን ከፒተር ጋር ጓደኝነት ለመፍጠር ያሰበችው ነገር አለ ቢደብራትም፣ ዛሬስ እስቲ ከሱ ጋር ያለውን ነገር ደግሞ ትቀጥልልናለች ማለት ነው። ክፍል 8 አሁን ይቀጥላል። ተከታተሉ። የአና ማስታወሻ ክፍል 8። አዶኒስ እንደተረጎመው፣ ተራኪ መክሊት። ሐሙስ ጥር 6 1944። ውድ ኪቲ፣ ዛሬ ጠዋት ለ1 ሰዓት 5 ገደማ ከእንቅልፌ እንደነቃሁ ሳየው የነበረው ህልም ያለምንም መዛባት አንድ በአንድ እንደገና ይታወሰኝ ጀመር። ለወትሮ ሳየው ያደርኩትን ህልም ስነቃ በትክክል ማስታወስ አይሆንልኝም። ቁርጥ ቁርጥ ባለና መላቅጡ በጠፋ መልኩ አንዳንድ ነገሮች ትዝ ከሚሉኝ በቀር የዛሬው ግን ልዩ ነው ኪቲ። ምንም ህልም የማይመስልና ጥርት ብሎ የሚታወሰኝ ነገር ነው ያየሁት። ምን አየሽ አትይኝም? ያየሁትማ እኔ የሆነ ወንበር ነገር ላይ ተቀምጫለሁ። ከፊት ለፊቴ ደግሞ ፒተር ተቀምጧል። ፒተር ስልሽ ይሄኛው ፒተር ማለትም ፒተር ፋንዳን እንዳይመስልሽ፣ የልጅነት ጓደኛዬን ፒተር ዌሰልን ማለቴ ነው። ታዲያልሽ እኔና ፒተር ዌሰል አንድ ላይ ተቀምጠን ሜሪ ቦስ አሳትማ ያወጣችውን የስዕል መጽሐፍ እያየን ነበር። ህልሙ ቁልጭ ያለ ከመሆኑ የተነሳ መጽሐፉ ላይ ከፒተር ጋር ስናያቸው የነበሩት ስዕሎች አሁንም አንድ በአንድ ትዝ ይሉኛል። ይሄ ብቻ እንዳይመስልሽ ኪቲ፣ ህልምየው ቀጠለ። ድንገት የኔና የፒተር አይኖች ተገናኙ። እናም እነኛን ኩልል ያሉ ቡናማ አይኖች ለረጅም ጊዜ ስመለከታቸው ቆየሁ። ከዚያ በቀስታና ልስልስ ባለ አንደበት ፒተር "ኦ አና፣ ይሄን አውቄ ቢሆን ኖሮ ገና ድሮ እመጣልሽ ነበር" አለኝና ወደ እኔ እንደ መቅረብ ሲል የንጥቀት አይነት ፊቴን ዞር አደረግኩ። ምክንያቱም በጊዜ የተሰማኝ እንግዳና እንደ ወላፈን የሚፋጅ ስሜት አቅሜ ከሚችለው በላይ ነበረ። ከዛ ብዙም አልቆየ እንደ ተነደፈ ጥጥ የሚለሰልስና ገና ከዶሮይቱ አብራክ እንደወጣ ትኩስ እንቁላል የሚሞቅ ጉንጭ ከኔው ጉንጭ ጋር ሲነካካ ተሰማኝ። ኦ ኪቲ፣ እንዴት ደስ የሚል ስሜት መሰለሽ! በጣም በጣም ደስ ይላል። አዎ በጣም በጣም። ልክ እዚህ ላይ ነበር የነቃሁት። አላሳዝንም ኪቲዬ? ልክ ጉንጭና ጉንጬ እንደተነካኩ፣ ልክ ልስላሴውንና ሙቀቱን ማጣጣም እንደጀመርኩ፣ ልክ ከዚህ በፊት የማላውቀው እንግዳ ዓለም ውስጥ ልገባ ስል ነበር የነቃሁት። ይገርምሻል ኪቲ፣ ከነቃሁ በኋላም የፒተር ጉንጭ ሙቀት ጉንጬ ላይ ይሰማኝ ነበር። እንደ አንዳች የሚሰረስሩ ቡናማ አይኖቹ ገላዬን ዘልቀው ገብተው ልቤን ሲመረምሩትና ምን ያህል ወደው እንደነበረም ሆነ አሁንም ምን ያህል እንደምወደው ሲያውቁብኝ፣ ይቅርታ ሲያውቁልኝ ማለቴ ነው፣ በደንብ ይሰማኝ ነበር። ከየት መጣ ሳልለው እንባ ግጥም አለኝ ኪቲዬ። ከዚህ ሁሉ ጊዜ በኋላ በተአምር ያገኘሁት ፒተር ብዙም አብሮኝ ሳይቆይ ድንገት እንደ ምትሃት ከፊቴ እልም ሲልብኝ በጣም አዘንኩ። የህልም እንጀራ የሚለው አባባል እንደዚህ ሰዓት ግልጽ ሆኖልኝ አያውቅም። በተቃራኒው ግን አሁንም የልቤ ምርጫ ያው የጥንቱ ፒተር ዌሰል መሆኑን ማረጋገጥ የሰጠኝ ደስታ መጠን አልነበረው። አርብ ጥር 7 1944። ምን ደደቧ ነኝ በናትሽ! ይህን ሁሉ ጊዜ የቆጡን የባጡን ስቀባጥርልሽ ከርሜ ለካ ስለ ቀድሞ ህይወቴም ሆነ ስለ boyfriend ኦቼ ምንም ያወራሁሽ ነገር የለም።
ስለ እውነት ነው የምልሽ፣ በጣም ነው በራሴ ያፈርኩት። ለማንኛውም ይቅርታሽ አይራቀኝና አሁን በጥቂቱም ቢሆን እነግርሻለሁ። ገና በትንሽነቴ ማለትም kindergarten ውስጥ እያለሁ ነበር ኬረር ሳምሰን ከሚባል የኔው ቢጤ ትንሽ ልጅ ጋር የጠበቀ ጓደኝነት ውስጥ የገባሁት። ኬረር ማለት አባቱ ከሞተበት በኋላ ከአንዲት አክስቱ ዘንድ በጥገኝነት ይኖር የነበረ ልጅ ሲሆን ከአክስቱ ልጆች አንዱ ሮቢ ይባላል። ታዲያ መልከ መልካሙ፣ ሸበላ ቁመና ያለውና የትምህርት ቤቱ ልጃገረዶች ሁሉ የአይን ማረፊያ የነበረው ሮቢ ከነ መፈጠሩም ትዝ ሳይለኝ ነበር አጭርና ፉስቶ ከሆነው ከኬረር ላይ ቀልቤ ያረፈው። ምክንያቱ ምን መሰለሽ ኪቲ? ለእኔ መልክም ቁመናም ዋና መለኪያ ሆነው አያውቁም። እናም በጣም እወደው ከነበረው ከኬረር ጋር የዓመት ጓደኛሞች ነበርን። አብዛኛውን ጊዜ አብረን ነው የምናሳልፈው። በተለይ ትምህርት ቤት ቅጥር ግቢ ውስጥ ለየብቻ የምንታይባቸው ሰዓታት ከቁጥር የሚገቡ አይደሉም። ይሁን እንጂ ያን ሁሉ ጊዜ በጓደኝነት ስናሳልፍ ለኬረር የነበረኝ ፍቅር ተገቢውን ምላሽ አግኝቶ አያውቅም። እንኳንስ እኔ የምወደውን ያህል ሊወደኝ ምን ያህል እንደምወደው እንኳን በትክክል አያውቅም ነበር። ከዚህ በኋላ ነበር ከፒተር ዌሰር ጋር የተገናኘነው። ያው እንግዲህ እንደ ልጅነቴ ትርጉሙ በውል አይለይልኝ እንጂ ለፒተር የነበረኝ ስሜት ለኬለር ከነበረኝ ለየት ያለ እንደነበር ትዝ ይለኛል። ማለትም ከፒተር የምር ፍቅር የያዘኝ ማለት እችላለሁ። እሱም በጣም ነበር የወደደኝ። እንዲቹ እንደተጣበቅን ነበር አንድ ሙሉ በጋ ያለፈው። በተለይ እጅ ለእጅ ተቆላልፈን በየአውራ ጎዳናዎቹ walk ያደረግንባት ያቺ ጣፋጭ ቀን አሁንም እንደ ጉድ ትዝ ትለኛለች። እሱ ነጭ ሙሉ ልብስ ነበር የለበሰው፣ እኔ ደግሞ አጭር ስስ ቀሚስ። ክረምቱ አልቆ ትምህርት ቤት ሲከፈት ግን እኔ ከ5 ወደ 6 ስለነበር የተዘዋወርኩት እዚያው አንደኛ ደረጃ ትምህርት ቤታችን ውስጥ ስድስተኛ ክፍል ስመዘገብ ፒተር ከ6 ወደ 7 ስለነበር ሁለተኛ ደረጃ ትምህርት ቤት ተመዘገበ። ከዚያ በኋላ ከትምህርት ቤት መልስ ወደ እሱ ወደ እኔ እየመጣ አሊያ ደግሞ እኔ ወደ እሱ እየሄድኩ ካልሆነ በቀር መገናኘት አስቸጋሪ ነበር። ፒተር እንዴት የሚያምር ልጅ መሰለሽ ኪቲ! ረጅም ቁመቱ፣ ሸንቃጣ ሰውነቱ፣ ልቅም ያለ መልኩ፣ ጠቆርቆር ያለና የሚያብረቀርቅ ፀጉሩ፣ የጎመራ የወይን ፍሬ አይነት ቡናማ ቀለም ያላቸው አይኖቹ፣ ሰልካካ አፍንጫው፣ ብቻ ምን ልበልሽ የሆነ ልብ የሚያሸፍት ነገር አለው። ደግሞ ከምንም በላይ ናላዬን ያዞረኝ የነበረው ምኑ እንደሆነ ልንገርሽ ኪቲዬ፣ አሳሳቁ። በተለይ በተለይ የሆነ ተንኮል ሲያስብ ወይ ማብሸቅ ሲፈልግ የሚስቀው አሳሳቅ። ለክረምቱ እረፍት ትምህርት ቤታችን የተዘጋ ጊዜ እኔ ባላገር ውስጥ ወደሚኖሩ ዘመዶቻችን ነበር የሄድኩት። እረፍቴን ጨርሼ ስመለስ ግን ፒተር ቦታ ቀይሮ ጠበቀኝ። ላገኘው ከቤቱ የሄድኩ ጊዜ በፒተር ፋንታ ከሱ በእድሜ በጣም የሚበልጥ አንድ የማላውቀው ልጅ ነበር ያጋጠመኝ። እንደሚመስለኝ በኋላ በኋላም ከሰማኋቸው ነገሮች እንዳረጋገጥኩት ይህ ልጅ ፒተርን ከእንደኔ አይነቷ ምራቋን ካልዋጠች ውጫጭ ጋር ጊዜውን ማጥፋት እንደሌለበት ክረምቱን ሙሉ ሲመክረው ነበር የቆየው። በምን እርግጠኛ ሆንሽ አትይኝም? መሽቶ ተለያይተን ነግቶ እስክንገናኝ ቀኑን የማያምነው ፒተር ድንገት ከምድር ተነስቶ ዓይንሽን ላፈር ያለኝ። ግን ከመጠን በላይ አፍቅሬው ስለነበር እውነታውን መቀበል አልፈለኩም። እንዳይርቀኝ ለማድረግ የተለያየ ሙከራዎችን አደርግ ጀመር። በኋላ በኋላ ግን አንድ ነገር እያሳሰበኝ መጣ። እንዲህ እንዳሁኑ በየሄደበት ስርስር ማለቱን ከቀጠልኩ በቅርቡ የፒተር ጭራ የሚል ቅጽል ስም እንደሚያወጡልኝ ታወቀኝ። እናም ሳልወድ በግዴ እኔም እርግፍ አድርጌ ተውኩት። ዓመታቱም አንድ አንድ እያሉ ያልፉ ጀመር። ፒተር በዕድሜ ከሚቀራረቡት የተለያዩ ልጃገረዶች ጋር መታየቱን ቀጠለ። እኔን እስከ ሰላምታውም ዘጋኝ። ይገርምሻል ኪቲ፣ እኔ ግን ፈጽሞ ልረሳው አልቻልኩም። የነበርኩበትን ትምህርት ቤት ለቅቄ አይሁዶች ሁለተኛ ደረጃ ትምህርት ቤት የገባው ጊዜ አብዛኞቹ የክፍላችን ጎረምሶች ያተኩሩብኝ እንደነበር አስታውሳለሁ። ከነበርነው በርካታ ልጃገረዶች መሃል የበለጠ ትኩረት ማግኘቴ ይሰጠኝ የነበረው ደስታ ቀላል አልነበረም። ደስታ ብቻ ሳይሆን ክብርም ይሰማኝ ነበር። በተረፈ ግን ቀርቦ እንዲነካኝ እድሉን የሰጠሁት ማንም ወንድ አልነበረም። በተለይ ወደ በኋላ ላይ አንድ ሀሪ የሚባል ልጅ እንዴት ክንፉን ጥሎልኝ እንደነበር ትዝ ይለኛል። ግን ያው እንደነገርኩሽ ከፒተር በኋላ ፍቅር ይዞኝ አያውቅም። አንድ አባባል አለ ኪቲ፣ ጊዜ የማይሽረው ቁስል የለም ይባላል። እኔም ላይ የታየው መጀመሪያ ላይ ይህንኑ የሚያረጋግጥ ይመስል ነበር። ፒተርን ከናካቴው የረሳሁትና ፍቅሩም ከልቤ ውስጥ ሙጥጥ ብሎ ይወጣልኝ ነበር የመሰለኝ። ለካስ ትዝታው በአይምሮዬ ጓዳ ውስጥ ተደብቆ ይኖር ኖሮ አንዳንዴ ሳላስበው ለእኔ ለራሴ ግራ እስከሚገባኝ ድረስ ከፒተር ጋር በማያቸው ልጃገረዶች የምቀናበት ጊዜ ብዙ ነበር። ለዚህም ነበር ፒተርን መውደድ ያቆምኩት ወይም ደግሞ ያቆምኩ የመሰለኝ። ነገር ግን በተቃራኒው የሆነው ምን መሰለሽ ኪትዬ፣ እኔ እያደግኩና እየበሰልኩ በሄድኩ ቁጥር ለካስ ለፒተር የነበረኝ ፍቅርም አብሮ እያደገ ተከድኖ እየበሰለ ነበር። ምንም የተለወጠ ነገር እንደሌለ ዛሬ ጠዋት አወቅኩ። እድሜ ለህልሜ። ስለ እውነት ለመናገር ፒተር ያን ጊዜ እኔን ከሕፃን መቁጠሩና ወደ እድሜ እኩዮቹ ፊቱን ማዞሩ ምንም የሚያስወቅሰውና የሚያስፈርድበት እንዳልሆነ አሁን በደንብ ይገባኛል። እንደዛም ሆኖ ኪቲ፣ እንዲህ ሙሉ በሙሉ ከሆዱ ሊያወጣኝና ከነመፈጠሬም ሊረሳኝ መቻሉ የሆነ የሚያም ነገር አለው። በዛሬ ማለዳው ህልሜ ያየሁትን የፒተርን ፊት ጥንት በእውኔ ከማየው በተሻለ ቅርበት ነበር ያስተዋልኩት። አዎ፣ በእርግጥም ፒተር ዌሰን ልረሳው የሚቻለኝ አይነት ልጅ አልነበረም። እሱ ባይሆን ሌላ ማንም ሰው ይሁን ያን ያህል ጊዜ ውስጥ እንዲህ ተደላድሎ መኖር የሚችል አይመስለኝም። ህልሜ ምን ያህል እንደረበሸኝ ታውቂያለሽ ኪቲ? አባባ ማታ ማታ ልተኛ ስል እንደሚስመኝ ሁሉ ጠዋት ጠዋት ስንገናኝም ይስመኛል። ታዲያ ዛሬ ጠዋት ልክ ሲስመኝ ምን ነው ፒተር በሆንክልኝ ብዬ ልጮህ ምንም አልቀረኝም ነበር። ብቻ ምን አለፋሽ ቀኑን ሙሉ ለአንዲት ሰከንድ እንኳን ስለሌላ ነገር ማሰብ አቅቶኝ ነበር። እንዲቹ በሆዴ ፒተር ፒተር እንዳልኩ መሸልኝ። ታዲያ ምን ይሆን የሚሻለኝ ኪትዬ? ምንድን ነው መፍትሄው? በበኩሌ የሚታየኝ አማራጭ አንድ ብቻ ነው። በሚቻለኝ ሁሉ በሕይወት ለመቆየት መጣርና ይህ የተረገመ ጊዜ አልፎ ከዚህ ቦታ ስወጣ ከፒተር ጋር እንደገና እንዲያገናኘኝ እግዚአብሔርን መለመን። እንዲያገናኘኝ ብቻ ሳይሆን ፒተር ገና አይኖቼን ሲያይ ምን ያህል እንደማፈቅረው እንዲገባውና ልክ ዛሬ ጠዋት በህልሜ እንዳለኝ "ኦ አና፣ ይህን አውቄ ቢሆን ኖሮ እኮ ገና ድሮ እመጣልሽ ነበር" ሲለኝ በእውኔም እንድሰማው ያደርግ ዘንድ ከልቤ መጸለይ። ፊቴን በመስታወት አየሁት። በጣም ተለውጧል። አይኖቼ ጥርት ከማለታቸው በላይ ጥልቀት ይታይባቸዋል። ጉንጮቼ ቀላ ቀላ ብለዋል። ወደ ሮዝነት የሚያመዝን ቅላት። ከንፈሮቼን ጨምሮ በአፌ ዙሪያ ከምንጊዜውም የተለየ ልስላሴና ማማር ይታያል። በአጠቃላይ ምንም ችግር የሌለብኝ ደስተኛ ልጅ መስያለሁ። ይህ እንዳለ ሆኖ ግን ገጽታዬ ላይ አንድ በግልጽ የሚነበብ የሐዘን ድባብ እንዳጠላብኝ ያስታውቃል። ፈገግታዬ ብልጭ ባለበት ቅጽበት እዚያው በዚያው ክስም ይላል። ያም ሆነ ይህ ኪቲ፣ እኔ ደስተኛ አይደለሁም። ምክንያቱም ከፒተር ልብም ሆነ አይምሮ ውስጥ ገና ድሮ እንደወጣሁ አውቃለሁ። ቢሆንም በዛሬው ህልሜ እንደ መንታ ቀስት እላዬ ላይ ተነጣጥረው ይመለከቱኝ የነበሩት የፒተር አይኖችና ከጉንጩ ጋር ተነካክቶ የነበረው ለስላሳ ጉንጩ የሰጡኝ እንግዳና ደስ የሚል ስሜት አሁንም ድረስ አብሮኝ አለ። ኦ ፒተር፣ ምን ባደርግ ይሆን አይምሮዬ ውስጥ ከሚዋልለው ምስልህ ጨርሼ መገላገል የምችለው? መቼ ይሆን ከሆዴ የምትወጣልኝ? በሌላ ልተካ የምችልበት ጊዜ ይመጣ ይሆን? እወድሃለሁ ፒተር፣ ከምንም ነገር በላይ እወድሃለሁ። ለዓመታት ልቤ ውስጥ ሲያድግ የኖረው ፍቅርህ ከእንግዲህ ማደጉን መቀጠል የሚችልበት ቦታ እንኳን እስከሚጠበው ድረስ ነው ገዝፎ ያለው። አሁን የቀረው ከልቤ ውስጥ ፈንድቶ በመውጣት ለሀገር ምድሩ ይፋ መሆን ብቻ ነው።
ይህ የሆነ ዕለት ጉዴ ፈላ። አይገርምም? ከሳምንት በፊት፣ እረ እንደውም ትናንትና እንኳን አንድ ሰው ከነበሩሽ የወንድ ጓደኞች መሃል ባገባው ይስማማኛል ብለሽ የምታስቢው ማንኛውን ነው ብሎ ቢጠይቀኝ እኔ እንጃ ነበር መልሴ የሚሆነው። አሁን ግን ጮክ ብዬ ምን እንደምመልስ ልንገርሽ ኪቲ፣ ፒተርን ነዋ። ምክንያቱም በነፍሴም በስጋዬም የማፈቅረው እሱን ነው። መቼ እንደሆነ በትክክል ትዝ አይለኝም። አንድ ቀን ከአባባ ጋር በአጋጣሚ እየተወያየን ሳለን ማለቂያ በሌላቸው ጥያቄዎች ልቡን ውልቅ ሳደርገው ምን አለኝ መሰለሽ? ስለ እነዚህ አይነት ስሜቶች እንኳን በዚህ ዕድሜሽ ሊገባሽ አይችልም። ለማንኛውም ስትደርሺበት ታየው የለ፣ አሁን ምን አሳሰበሽ? እኔ ግን ያኔም በመጠኑ ይገባኝ እንደነበር አውቃለሁ። አሁን ደግሞ ሙሉ በሙሉ ገብቶኛል ማለት እችላለሁ። እረቡዕ ጥር 12 1944። ይህን ሰሞን ደግሞ ወዲህ ከመምጣታችን በፊት የነበረብኝ የዳንስ አባዜ አገርሽቶ እየወዘወዘኝ ነው። ለዳንስ፣ በተለይ ደግሞ ለባሌት ዳንስ ያለኝ ፍቅር እንዲህ ተብሎ የሚወራ እንዳይመስልሽ ኪቲ። ታዲያ ከየት መጣ ሳልለው ድንገት ውል ብሎብኝ ሌላ ሌላውን ሁሉ እያስረሳኝ ነው። እያንዳንዱን ምሽት የማሳልፈው የተለያዩ የዳንስ ስቴፖችን በመለማመድ ሆኗል ነው የምልሽ። የእማማ የነበረ አንድ ውሃ ሰማያዊ ኮት አስፈቅጄ ወሰድኩልሽና ስፌቱን እየተረተርኩ ብትን ካደረግኩት በኋላ እየቆራረጥኩ እየሰፋው በተለያዩ ዘለበቶችና ዘርፎች እያጊያጌጥኩ ምን የመሰለ ዘመናዊ የዳንስ ልብስ አድርጌው ቁጭ። ልምምዴን ገና ስጀምር ተሳስሮ የከረመው ሰውነቴ ጨርሶ አላላውስ ብሎ እያስቸገረኝ ነበር። አሁን አሁን ግን እንዴት በቀላሉ እጥፍ ዘርጋ ማለት እንዳልቻልኩ ባየሽኝ ኪቲዬ። ሰውነቴ ልክ እንደ ቀድሞ እንደፈቀደኝ ማዘዝ ልችል ምንም አልቀረኝ። ሰውነትሽን በአጭር ጊዜ ውስጥ ቀልጣፋና ታዛዥ የሚያደርግልሽ አንድ ተአምረኛ የእንቅስቃሴ አይነት አለ። ምን ታደርጊ መሰለሽ? መጀመሪያ ወለሉ ላይ ትቀመጫለሽ። ከዚያ በአንደኛው እጅሽ አንደኛውን ተረከዝሽን፣ በሌላኛው እጅሽ ሌላኛውን ተረከዝሽን ትይዥና ሁለቱንም እግሮችሽን ወደ ላይ በማንሳት አየር ላይ እንዲቆዩ ማድረግ። እኔ ይህንን እንቅስቃሴ ስሰራ የግድ ትራስ ወይ መክዳ ነገር ከስሬ ማድረግ አለብኝ። አለበለዚያ ከስራ መፍታት ብዛት የላላው መቀመጫዬ መከራውን ማየቱ ነው። እያንዳንዱ የመደበቂያ ቤታችን አባል Cloudless Morn የተሰኘውን መጽሐፍ እየተቀባበለ በማንበብ ላይ ይገኛል። በተለይ እማማ በጣም ልዩና ሲበዛ ግሩም መጽሐፍ ነው ባይ ናት። በአብዛኛው የሚያወራው ስለ ወጣትነትና ስለ ወጣቶች ችግር ነው። ታዲያ እኔ ሆዬ በአፌ ባልለውም በሆዴ ምን ብዬ አሽሟጠጥኳቸው መሰለሽ? ምነው እሱ በቀረባቸውና መጀመሪያ ስለ ገዛ ልጆቻቸው በወጉ ማሰብና መጨነቅ በቻላችሁ። እማማ ከእኔና ከማርጎት ጋር ያላትን ግንኙነት እንዴት እንደምታየው ታውቂያለሽ ኪቲ? ማንም ወላጅ ከልጆቹ ጋር ከዚህ የተሻለ ግንኙነት ሊኖረው እንደማይችልና እሷ ለእኛ ከምትሰጠን ትኩረት በላይ ለልጆቹ ትኩረት የሚሰጥ ወላጅ ይኖራል ብላ እንደማታምን በእርግጠኝነት ልነግርሽ እችላለሁ። ይሁን እንጂ እማማ ትኩረት ሰጠች እንኳን ከተባለ ትኩረቷ ማርጎት ላይ ብቻ ነው። እርግጥ ነው እንደ ማንኛውም ልጅ ማርጎትም የወላጇን ትኩረት ትሻለች። ነገር ግን ማርጎት የኔን ያህል በውስጣዊ ችግሮች የታጨቀች አይመስለኝም። እናም ከኔ በላይ ትኩረት ያሻታል የሚል እምነት የለኝም። በነገራችን ላይ ኪቲ፣ ማርጎት እንዴት የምትጥም ልጅ እየሆነች መጥታለች መሰለሽ። በፊት ከነበረችው በጣም በጣም ተለውጣለች። አሁን አሁን ያ ጭንቅ የሚለው ቁጥብነቷ ሁሉ ጠፍቶ የምር ጓደኛዬ እየሆነችልኝ ነው። እኔን ከምንም እንደማልቆጠር ሕፃን ማየቷንም እርግፍ አድርጋ ትተዋለች ልልሽ እችላለሁ። በዚሁ ያዝልቅላት እንጂ። ይገርምሻል ኪቲ፣ አንዳንዴ ራሴን በሌላ ሰው ዓይን የመመልከት ያልተለመደ ባህሪ አለኝ። ማለትም ከውጪ ሆኜ ራሴን ማየት፣ ከዚያ የዚችን አና የምትባል ልጅ አጠቃላይ ሁኔታ ዘና ብዬ ማየትና ያለምንም ችግር የሕይወቷን ገጾች እያገላበጥኩ ማንበብ እችላለሁ። ልክ አንዲት የማላውቃትን ልጅ የመመርመር አይነት። አታምኚኝም ኪቲ፣ ወደዚህ ቦታ ከመምጣታችንና ነገሮችን ሁሉ አሁን በማይበት ዓይን ማየት ከመጀመሬ በፊት የእማማም የአባባም የማርጎትም እንዳልሆንኩና ምክንያቱን አልወቀው እንጂ ለቤቱ ባዳ እንደሆንኩ የሚሰማኝ ጊዜ ጥቂት አልነበረም። እንደውም አንዳንዴ ልክ ወላጅ አልባ ወይም የሙት ልጅ እንደሆንኩ አይነት የማስመስልበት ጊዜም ነበር። በኋላ በኋላ ነው ራሴን ተቆጥቼና ራሴን በራሴ ቀጥቼ ከዚህ አጉል ስሜት መላቀቅ የቻልኩት። ማለትም እንደ እውነቱ ምንም ያልጎደለኝና የታደልኩ ልጅ ሆኜ ሳለ አጉል በሆነ ራስ የማሞላቀቅና ራስን እሹሩሩ የማለት አመል መታሰሬ የሌላ የማንም ሳይሆን የኔው የራሴ ጥፋት መሆኑን በግልጽ ለራሴ ነገርኩት። ራሴን አሳፈርኩት። ሙልጭ አርጌም ሰደብኩት። ከዚያ ደግሞ ይህ ሁሉ አለፈና ከሁሉ ጋር ተግባቢ እንድሆን ራሴን ማስገደድ የጀመርኩበት ጊዜ መጣ። ትምህርት ቤት ከመሄዴ በፊት ዝግጅቴን ለማጠናቀቅ ስል በቤታችን ከማንም በፊት ማልጄ የምነሳው እኔ ነበርኩ። ታዲያ ምንጊዜም ከታች ሳሎን ውስጥ እየተንጎዳጎድኩ ሳለሁ መኝታ ቤቶቻችን ሁሉ ፎቁ ላይ ናቸው። በደረጃው እየወረደ ያለ ሰው ኮቴ በሰማው ቁጥር እማማ በሆነች እያልኩ እመኝ ነበር። ለምን መሰለሽ? እንደምን አደርሽ ማለቷ ስለማይቀር ያን ጊዜ እኔም ሞቅ ባለ የፍቅር ስሜት ሰላምታዋን በመመለስ ይበልጥ እንድትቀርበኝ የማድረግ እድል ለማግኘት። ምክንያቱም በእማማ የፍቅር ዓይን የምታይበት ጊዜ ከምንም በላይ ነበር የምናፍቀው። ታዲያ ምን ዋጋ አለው ኪትዬ፣ እማማ ጥረቴ ሁሉ አይገባትም ነበርና ሳታስበው በዚያው በተለመደው የሽሙጥና የዘለፋ አርጩሜዋ እንደ ዘበት ሾጥ አድርጋኝ ወደ ኩሽናዋ ትገባለች። እኔም ያው እንደ ወትሮዬ የተጎዳ ስሜቴን ከደብተሮቼ ጋር አንጠልጥዬ ወደ ትምህርት ቤቴ። ከልብሽ የምትፈልጊውን ነገር ለማግኘት የማታደርጊው ጥረት ያለ እንዳይመስልሽ ኪትዬ። ሁልጊዜ ከትምህርት ቤት መልስ መንገድ ላይ ስለማማ እያውጠነጠንኩና ላስቀየመችኝ ነገር ሁሉ በእሷ ቦታ ሆኜ ምክንያት እየሰጠሁላት ነበር የምጓዘው። በሚቻለኝ ሁሉ ላልቀየማት ስለምፈልግ ማለት ነው። ጠዋት በመሃላችን ተፈጥሮ የነበረውን ጸብ የረሳሁት አይነት ድምቅ ካለ ፈገግታ ጋር እገባና ቦርሳዬን እንኳን ሳላስቀምጥ በዕለቱ ውሎዬ ያጋጠሙኝን ደስ ደስ የሚሉ ወሬዎች አንድ በአንድ እነግራታለሁ። ወሬ ያልቆብኝ መቀጠል ሲያቅተኝ ብቻ ነበር ደብተሬን እንኳን ለማስቀመጥ ወደ ክፍሌ የምሄደው። አንዳንዴ ደግሞ ኤጭ የራሷ ጉዳይ እልና እንዳኮረፍኳት ለመቆየት እወስናለሁ። ግን ከትምህርት ቤት መልስ ገና የከተም በራችንን አልፌ ስገባ አላስችል ይለኝና በሩጫ ወደ እሷ በመሄድ ከፊቷ ቆሜ እንደ ጦጣ ከወዲያ ወዲህ እንጣጥ እንጣጥ እያልኩና እያሽካካው የቆጡን የባጡን ስለፈልፍላት እገኛለሁ። ታዲያ ይህም ወቅት አለፈና እንደገና ወደ ቀድሞ ድብርታምነቴ ተመለስኩ። በደረጃው እየወረደ ስላለው ሰው ኮቴ ማሰብ ተውኩ። ሌሊት ሌሊት ትራሴን በእንባዬ ማራሴን ቀጠልኩ እልሻለሁ። ምን ልበልሽ ኪቲ፣ ልክ ይሄኔ ነበር ሁሉም ነገር ይብሱን እየከፋኝና እየከረፋኝ የመጣው። አና የዚያን ጊዜ ኤጭ ወዲያ ያልኩ ይኸው ለዚህ ሁሉ ጊዜ ያው እስካሁን ስነግርሽ እንደነበረችው አና ሆኜ ቆየሁ እልሻለሁ። አሁን ችግሬን እግዚአብሔር አየልኝ መሰለኝ ረዳት የሚሆነኝን ፒተርን ሰጠኝ። አደራሽን ኪትዬ፣ የትኛው ፒተር ብለሽ እንዳትጠይቂኝ፣ የራስሽን ግምት ውሰጪ። የአንገት ጌጤ ያህል ቀርቦኛልና እቅፍ ላደርገው ልስመው እፈልጋለሁ። እናም ያሉትን ቢሉ ጉዳይ አይደለም። አሁን ፒተር የኔ ነው። ይህ መሆኑን የሚያውቅ ደግሞ ከእኔ በቀር ማንም የለም ብዬ አስባለሁ። በዚህ መልኩ ብቻ ይመስለኛል ሊደፈጥጠኝ እየሞከረ ያለውን የህይወት ጫና ልቋቋመው የምችለው። አይ ኪቲ፣ 14 ዓመቷን እንኳን ገና በቅጡ አጣጥማ ባልጨረሰች አንዲት ልጃገረድ ነፍስ ውስጥ ይህ ሁሉ የመንፈስ ጦርነት ሊካሄድ ይችላል ብሎ የሚያስብ ማን ይኖራል? ቅዳሜ ጥር 15 1944። እዚህ ቤት ውስጥ ያለማቋረጥ የሚነሱትን ጸቦችና ጭቅጭቆች ላንቺ በየጊዜው ቃል በቃል መንገሩ አስፈላጊ እንዳልሆነ እየታየኝ ስለመጣ አንድ ነገር ብቻ ልንገርሽና ቀሪውን ሁሉ አንቺ ራስሽ መገመት ትችያለሽ። ቅቤና ዘይት ሳይቀር ያሉንን ነገሮች ሁሉ እስከ መከፋፈል ደርሰናል። የየራሳችንን ምግብ ማብሰል ጀምረናል። እኛ የራሳችንን፣ ፋንዳኖች የራሳቸውን፣ አቶ ዱሴልም የራሱን ማለት ነው። አጠቃላይ ስዕሉ ታየሽ አይደል ኪቲ? የእማማ ልደት እየተቃረበ ነው። በዚህ ምክንያት አቶ ክሌረር ለእማማ ከወትሮ ኮታዋ ተጨማሪ ስኳር አምጥቶላታል። ይህን ያወቁት ፋንዳኖች ቅናታቸውን መደበቅ አልቻሉም። ምክንያቱም የወይዘሮ ፋንዳን ልደት ጊዜ አቶ ክሌረር እንዲህ አይነት ውለታ አላደረገላቸውም ነበር። ግን እንዲህ በሆነ ባልሆነው በመናቆርና ከመጠማመድ የሚገኘው ጥቅም ምንድን ነው? አንድ በእርግጠኝነት ልነግርሽ የምችለው ነገር አለ ኪቲ። ፋንዳኖች ከመቼውም በላይ ትክት ብለውናል። እንዲህ በቀላሉ እውን ሊሆንላት የማይችል ጉዳይ ነው እንጂ እማማ ምኞቷን በግልጽ ተናግረዋለች። ከፋንዳኖች ጋር ከዚህ በኋላ 15 ቀን እንኳን መቆየት እንደማትፈልግ። አሁን አሁን መላልሼ ራሴን እየጠየቅኩ ያለሁት አንድ ነገር አለ ኪቲ። ከማን ይሆን ከማን ጋር አንድን ቤት በጋራ መጠቀም የኋላ የኋላ እንዲህ ያለ ችግር ማስከተሉ ማይቀር ነው ማለት ነው? ወይስ እኛ በአጋጣሚ እድለቢሶች ሆነን ነው? ወይስ ለእኛ አዲስ ሆኖብን እንጂ አብዛኛው ሰው እንዲህ ራስ ወዳድና ተተናኳሽ ተናዳፊ ነው ማለት ነው? ለማንኛውም በመጠኑም ቢሆን ስለ ሰው ልጆች ጥናት ማድረግና ስለተለያዩ ሰብአዊ ባህሪያት ለማወቅ መጣር በጣም አስፈላጊ ነው ብዬ አምናለሁ። እኔ በበኩሌ የሚበቃኝን ያህል ጥናት ያደረግኩና የሚበቃኝን ያህል ግንዛቤ ያገኘው ይመስለኛል። ወጣም ወረደ እኛ እርስ በርስ ተናቁሮንም አልተናቆርንም፣ ነፃነትና ንጹሕ አየር ናፈቀንም አልናፈቀንም፣ ይህን ሁሉ ሊለውጠው የሚችለው የውጭ ጦርነት ያው እስካሁን በነበረበት ሁኔታ እንደተፋዘዘ ነው ያለው። ስለዚህ ብናውቅበት ለሁላችንም የሚበጀን ወረራው ተጀምሮና ጦርነቱ አልፎ ወደ የነበርንበት እስክንመለስ በሚቻለን ሁሉ የዚህ ቦታ ቆይታችንን የተሻለ ለማድረግ መጣር ነው። ይህ እንግዲህ ምኞቴና ስብከቴ መሆኑ ነው። እሺ ኪትዬ፣ እንጂ የሆድሽን ንገሪኝ ካልሽኝ እዚህ ቦታ ከዚህ በኋላ ለረጅም ጊዜ ከቆየው እድገቴ ሁሉ ድርቅ፣ ደግሞ አንቺም ታውቂዋለሽ። አንገቷና ቀና አድርጋ ዓለምን በሙሉ አይኗ ማየት የምትችል፣ የምትሄድበትን የምታውቅና አረማመዷም እርግጠኝነት የሚታይበት፣ ለነጎድጓድም ሆነ ለመብረቅ የማትደነግጥ፣ ብቻ ምን ልበልሽ ይቀራት የማትባል ምሉ ሴት መሆን ነው የምፈልገው። ውድ የመጽሐፍን በዜማ ቤተሰቦች የአና ማስታወሻ ክፍል 8ን በዚሁ አጠናቀቅን። በቀጣይ ክፍል እስከምንገናኝ like፣ share፣ subscribe በማድረግ ቆዩን። ሰላም።